አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍ ይበለልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። ያው ዛሬ በአዲስ በአዲስ ነገር በጣም ያሳሰበኝ ነገር ያው ሀይሚ እንደዚህ ሆና ስናይ ለምንድን ነው በአንድ ቦታ እስኪ የእነሱ የሀይሚና ብሬክ የትኛው ነው እንደዛ እያለቀሰች ብሩኬ ትቶ የት ነው ሊሄድ ለምን ይሆናል ብላችሁ ያሳስባችኋል። የእነሱ ውድ ውድ ጓደኛ ቤተሰብ አላቸው። ለምን እንዲህ ነገር አንድ ሰው አንድ ጓደኛቸው ለማስተካከል እንዴት ነው እንዲህ የሚሆነው? ቤተሰቦቼ የኔም ቤተሰቦቼ ያው ከእነሱም ጋር ሆናችሁ ጥሩ ነገር የምታደርጉ ስለሆነ የእነሱን መድረስ አለባችሁ። ቤተሰቦቼ ያው ውድ ናችሁ፣ ከልብ ነው ማመሰግነው። ክበሩልኝ። ያው የሆነም ደስታ አላችሁ። ደስታውን ከእናንተ ያው ሰላማችሁ ያብዛልኝ። ግን የነሱም የሆነ ጫፍ ካገኘሁ ብዬ እየጠበቅኩ ነገር ነበር። እንዴት ይሁን እንዴት ይሁን? ሀይሚና ብሩኬ ተው፣ የኔም ደስታ ላሳያቸው እስኪ እናንተም እስኪ በቃ አንድነታችሁ በቃ ይቅርብኝ ብሎ እንደዛ ያሳይ ብላችሁ እንትን በሉ ቤተሰቦቼ። ከልብ ነው ማመሰግነው። በ like በ share ቤቴ ሞቅ ደመቅ እያደረጋችሁ መጣች አልመጣችም ሀዲያ የት ገባች ሀገርና ምን ሳትሉ ዘይራችሁ ለዚህ ያበቃችሁኝ ያው ደስታዬ ከእናንተን ጋር ኢንሻአላህ ቢዝኒ ረቢ ሙሉ በሙሉ እንትን እላችኋለሁ። አላህ ከጎናችሁ ይሁን። የረመዳንም ስራ አላህ ሀፊፍ ያድርግላችሁ። ሰርታችሁም እየተለዋወጣችሁም ሁሉም ያመቻች ያው እሱ ነው እንጂ እኛ አቅም የለንም። ይሄም ረመዳናችን አላህ በሰላም አድርሶ እናንተም ስራውን ምንም ሳንሰራ ዘንድሮማ ረመዳን ታውቃላችሁ፣ ረመዳን አንድ ወር ይባላል እንጂ አንድ ቀን ምንም ውሎ ምን ስትሉ መጥቶ እንትን ይላል። ኢንሻአላህ አላህ በሰላም ያድርሰን፣ ሰላማችሁ ያብዛልኝ። ሀይሜ እንደዚህ እያለቀሰች ሀይሜ እንደዚህ ተከፍታ እያያችሁ ምን ይመስላችኋል እህቶቼ፣ ቤተሰቦቼ፣ ወንድም እህቶቼ? እንደምንም አድርጋችሁ እነሱ የሚደሰቱበት መላ የሆነ ነገር መላ ማለት አለባችሁ። መደሰት የእነሱ ደስታ ስታዩ ለምን ብዙ ጊዜ comment ኣችሁ ምናምን comment ባልጽፍም የእናንተ comment ምን እንደሚደረግ አይቼ እንትን እላለሁ። የእነሱ ደስታ የሚያስፈልጋችሁ የሚያስደስታችሁ ብሩኬ ያው prank ካልሆነ prank ም ሊሆን ይችላል። የአሁን ጊዜ ሰው እንትን አይልም። እሷ እንደዚህ ተከፍታ እኔ ባለፈ ለምን እንደዛ ያልሆነ ነገር ተናገረች፣ ለምን እንደዚህ ያደረገችው ምናምን አሁን አንጀት የበላችኝ በቃ እንደዛ ጥምም ብላ የእሱም ነገር እሱ ግን ያው የሰው ይናደዳል። ሴትም ሆነ ወንድም የተናደዱ ጊዜ የተናገረው ነገር በጣም ያስከፋ ነገር ነው። እሱ ሂድ ብለሽኝ ነበር ለመሄድ ማሰብኩ አሁን ላትመጣ ትችላለህ እያለችው ነው እሷ። አጋጣሚ ወደዛ ሆንክ እንትን ካልክ ላትመጣ የምትችል ስለሆነ ብዬ ነው የከፋኝ እያለችው ነው። እስኪ እንትናስ የት ሄደ? ሀሰን የት ሄደ? እሱም ያው እንደምንም አድርጎ የነሱ እንትን ማለት አለባቸው፣ አንድነታቸው ያሳዩን። እሱም ወደዛ አለበለዛ ማንም ምንም እንትን የሚል ነገር የለም። የሚሄድበት ቦታ ይዞ ይሄድ በቃ። አንድ ሆኖ እንትን የሚሉ ከሆነ ይዞ ቢሄድ ምን እንትን ምን ይመስላችኋል እናንተ? ያው የዚህ ጋሺ እያየላችሁ ያው የእሱ ፈቅዶ እንትን ብሎ ያለው የሆነ ነገር ከመጣ ብላችሁ ነው ይሄ ያክል እንትን የሚል ነገር በዛ ቢሆን በጣም ደስ የሚል ነገር ነበር። ይሄ ይሄዱ አንድ ላይ የምትሉ እስኪ ቻፕ ቻፕ የምታደርጉ እያንዳንዳች እሷ ግን ያው ማይቻል ነገር የሆነ ችግር የሌለበት ነገር ቢሆን እዚህ ይሻላታል። እሱም እንደሚመለስ አድርጉላት። ያው እሄዳለሁ ያለ ሰው ሳይሆን ማይሄድም ሰው ሊሄድ ይችላል። ብዙ ነገር አለ። ግን እናንተ ብታመቻቹ ምን ነበር? ሀይሜ እንደዚህ ሆና እንትን ለማለት በችግር እንደዛ የእሱ ነገር ብዙ እንትን ብላት የምታይ ስለሆነ በቃ ብሩክ የእሷ ደስታ ነው የምፈልገው ምናምን ካልክ ወደዛ እንትን ማለት አለባችሁ እንጂ ሌላ ነገር እንትን ማለት የለም። እኛ የምንፈልገው የእሷ ደስታ ነው። እሷ ወደዚህ ሆና እንትን ብላ በቃ አትሂድ፣ የዛ ቦታ እኔ ያልወደድኩት ነገር ነው፣ ጥሩ ነገር ነው። በዚህ አንድ ላይ መሆናችን የምትል ከሆነ እሺ ማለት አለብህ።
እሷ ስትከፋ ማንም ሰው አንተም ውስጥህ ያው በጣም ነው እንትን ያለህ። ለምን ትተኸኝ እንዳትሄድ ስትልህ በጣም እንትን አለ። ያው ሰው እንደ ሴት ወንድ ልጅ እንደ ሴት አልቅሶ አይወጣለትም፣ እንደ ሴት ሊያሳይ እንደዛ አይልም እንጂ እሱም እያያችሁ አሁን ቪዲዮን ገብታችሁ የእነሱ ቪዲዮ ምናምን ስታዩ በጣም ነው እሱም የተረበሸ። እዛ ጊዜ እንኳን ጋሼ በዛ ጋር ሆነህ እንኳን ያንተ ችግር እንትን ብሎ አይደለም ያንተማ የሚበላሽብህ ነገር ከሆነማ ይቅር እንጂ በቃ ካንተ ጋር እንደዛ እንትን ማለት እንትን አትልም አትሄድም ምናምን ብሎ እንትን ሲል ግን በቃ ያንተ ሁኔታ እንትን ብሎ አይደል አንተ እንደሚመችህ ያመቻችቱ። አሁንም ቢሆን እንደዛ ነገር ማድረግ አለባችሁ። ሰላማችሁ ያብዛልኝ። የእነሱ ደስታ ያው ማንም ሰው ያስደስተዋል። ማንም ያስከፋው ማንም እንትን የሚል ነገር ያለ አይመስለኝም። ግን እናንተ ዝም ብላችሁ አንዳንዶቻችሁ እንዲመረስ ሳይሆን አንድ ሁለት ሰው ሶስት ሰው አስታርቆ ጥሩ ነገር እንትን የሚሉ የሁሉም ሰው የሚያስደስት ነገር ነበር። እንደኔ ከሆነ የኔም ቤተሰቦቹ ሌሎቹ የነሱ ማመቻች አለባችሁ። እሺ ውዶቼ ሰላማችሁ ያብዛልኝ። ከኔ የምታስደስቱኝ ያው የኔም ሁሌም ከጎን የሆናችሁ የእነሱም ያው በእንትን የማዳን ቅመሞች ብሎ እንደዛ የሚያደርጉ በማዳን ቤት እንደዚህ እየሮጣችሁ እየሰራችሁ አሁን ይሄ ረመዳን ብዙ እንትን የሚነግ በዛም ነገር ያው የኛ ልታስደስቱ ስትሮጡ በጣም ነው ወላሂ በጣም እንትን ይላል። አላህ ከጎናችሁ ይሁን። የእነሱም ደስታ ያሳየናል። ምንም ጥርጥር የለም። ምንም ያስከፋን ነገር አንዳንዴ የሚያስከፋ ነገር ብዙ ነገር ጥርጣሬ ውስጥ ገብተን እንትን ምን ነገር ይኖራል፣ ግን አይደለም። አላህ ሱብሓነሁ ወተዓላ በብዙ ነገር እሱም በዛ አያስተካከለውም። ሰው ሱቅ ከፍቶ ብዙ ነገር አመቻችቶ ከዛ በኋላ እንትን የሚሉበቸው ነገር አለ አይደለም። አላህ ነው ያ ሁሉም ነገር እንትን የሚል ስለሆነ አሁንም ቢሆን አላህ ይረዳችኋል። አብሽሩ። የተመቻቸውን በዚህም በሀገራችሁ በከተማ በመሀል የተመቻቸው ፈጣሪ ያው ያለው ነው። ሰው የሰው ልጅ ብዙ ነገር አለ። በሀገሩ ስንት ደረጃ የደረሰ አለ። ብቻ ክፍለ ሀገር ውጭ ሄዶ ምናምን የሚባል ነገር አለ አይደል? ፍቅር ካላችሁ ሁለታችሁ ተስማምታችሁ መደሰት አለባችሁ። አጋጣሚ ያው የስራ እንትን ነገር ካሁን prank ም ከሆነ የእናንተ ድራማችሁም ከሆነ ምን ይደረግ፣ እኛ ለምደናል። አብራሽና ያው በሩታ እንደዚህ አይታችሁ ምናምን፣ ግን እናንተ እንደዚህ ነገር አታደርጉም ብዬ እኔ ብዙ ጊዜ ነው ብሩኬም ቢሆን እንዲህ ነገር እስካሁን በቃ እነሱ ሰው እንደዚህ እየወደዳችሁ ሰው እንደዚህ የእናንተ ነገር በቃ ብዙ አቤት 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 እኔ እንደዚህ ስትከፍ እስኪ comment እውነትም ረጋ ብላችሁ comment እንትን የምትሉ ከሆነ comment ኣቸው ሌላ የእነሱ ውዴታ ያለባቸው የእነሱ ፍቅር ያለባቸው ብዙ ቤተሰብ አሉ ያሉ የእነሱን ለማስደሰት እንዲሞክሩ እነሱ ከቤተሰብ እንትን የሚል ነገር አለ እንዴ? የእነሱም ደስታ እንትን በላችሁ አመቻችሁ እላችኋለሁ። ሰላማችሁ ያብዛልኝ። ሁሉም ነገር ለኸይር ነው ብሎ ማለፉ አላህ የሚወደው ነገር ነው። እኛም የእናንተ ነገር ይሄ ነገር እንደዚህ እንዳይሆን ብለን ጥሩም ነገር ካሰብን አላህ የኛ ጥሩ ነገር ነው የሚያስብልን። Prank እንዳይሆን የትላንትና ኢሳምና ማን ነበር ኢክራም የእነሱ አሁን የሚመለሱ መሰለኝ። ተመልሶ ሲመጡ እነሱ እንዴት እንዴት ነው ደስ ያላችሁ? ያው እውነትም የምትሄድ ሰው ሀገር ምንድን ነው ሰው የሚረብሽ ነገር? እሷም በቃ ዳስፔራ ሌላ ነገር አግኝታ ወደዛ ትሄዳለች ምናምን። እኛ ሂደን ያየን ምንም አይመስለንም። ግን ሌሎቻችሁ አሁን የዱባይ የምን እኛ የስራ ስለሆነ ይሆናል ምንም አይመስለንም። ምንም አረብ ሀገር እንዲህ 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 አሁን ሰው በቃ ውጪ እንደዚህ ትታቱ ትሄደች ትታ እንደዚህ ትታ እንደዚህ እኛ ስለምን እላላችሁ መጀመሪያ ስንሄድ አለ የስራ ሰው ስራ ክብር ነው። ስራ አይሻልም እንዴ? እኛ ስራ ስለወጣን ነው እንደዚህ እንደዚህ ያደረጋችሁ። አላኩል ያህል ለኸይር ነው ሁሉም ነገር አላህ ያመቻች ማለት ነው። ጥሩም ሆነ መጥፎም ያው አላህ ያመቻች። እሺ ውዶች መልካሙ ሁሉም ተመኘሁላችሁ። አላህ ይርዳችሁ። Prank ን ከሆነ ያው ሰው ተደስቶ ምን የሚያሳልፍ ነገር ነው። ብቻ ሰላማችሁ ያብዛልን። አላህ ሀገራችን ሰላም ያድርግልን። የጨረሳችሁ አሁን በረመዳን መሀል የምትገቡን ከሆነ አላህ በሰላም ሀገራችሁ መጥታችሁ የምትደሰቱበት ቀን ቅርብ ያድርግላችሁ እላችኋለሁ። አሰላሙ አለይኩም ወራህመቱላህ።